በዛሬው ዕለት ወሳኝ የቤት መረጃ ይዤላችሁ መጥቻለሁ። በአዲስ አበባ ውስጥ በለሚ ኩራ ክፍለ ከተማ በባንክ የምትሸጡ ግለሰቦች እንዲሁም በባንክ የምትገዙ ግለሰቦች ቆም ብላችሁ ይህን መረጃ አድምጡ። በተጨማሪም ይጠቅማሉ፣ ይበጃሉ ብለን ያሰብናቸው ታላቅ ቅናሽ የታየባቸው ድርድርም የሚደረግባቸው የተለያዩ የሚሸጡ የቤት መረጃዎችን አምጥቼላችኋለሁ። እነዚህም ቤቶችም ስትገዙ ፋይላቸውን በሚገባ አጣርታችሁ ግዙ። ሙሉ መረጃውን እንደሚከተለው አቅርቤያለሁ። ለወዳጅ ዘመዶቻችሁ ይህን መረጃ share አድርጉልኝ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ በውጭም በሀገር ውስጥም የምትገኙ ቤት ፈላጊዎች ዛሬም ይጠቅማሉ ይሆናሉ ብለን ያሰብናቸውን እጅግ በጣም ቆንጆ የዋጋ ድርድርም የሚኖራቸውን የተለያዩ የሚሸጡ የቤት መረጃዎችን ያመጣንላችሁ። ዛሬም ያቀረብንላችሁ የቤት መረጃዎቻችን በተደጋጋሚ ሰዓት ቤቶች ቀንሰው የምናገኝበት አካባቢ፣ በርካታ ሰዎች ደግሞ ቤቶችን እየገዙበት ያለ አካባቢ፣ ከኮሪደር ልማት እንዲሁም ከመልሶ ማልማትም ስጋት ነፃ ነው የተባለውን አካባቢ ነው እያቀረብን ያለ ነው። ከዛ ውጭ ከዚህ ከምናቀርባቸው ሳይቶች ውጭ ደግሞ እጅግ በጣም በቅናሽ ዋጋም ለሽያጭ የቀረቡ የቤት መረጃዎች እንዳሉ ይታወቃል። ነገር ግን እንግዲህ ለእኛም በጣም ስለሚያስቸግር ምናልባት ይሆናል ብለን መረጃውን አቅርበን እናንተ ሄዳችሁ ብትገዙት ነገ ሌላ ችግር ቢያጋጥም በእነሱ የሰማነው መረጃ እንዳትሉ በማሰብ በርካታ አካባቢዎችን እያለፍናቸው ነው ያለው ማለት ነው። ታዲያ ዛሬ በአያት አካባቢ ቆንጆ ቆንጆ ቅናሽ የታየባቸው compound ውስጥ ያሉ ፋይላቸውም ቆንጆ እናንተም እንግዲህ ዋጋቸው ቀንሶ ስላገኛችሁ ብቻ የምትከፍሉበት ሳይሆን ፋይሉን በሚገባ አጣርታችሁ እንድትገዙ ነው። እንግዲህ እዚሁ ላይ አያይዘን የምንነግራችሁ ካርታቸው የተሟላ ነው። ፋይላቸው ቆንጆ ነው። ነገር ግን ዋጋ ስለቀነሰ ብቻ ሂዳችሁ መክፈል ሳይሆን በመጀመሪያ ደረጃ ዋጋ ማድመጥ፣ ፋይሉን ማየትና ከሻጩ ጋር አሊያም በግላችሁ ፋይሉን በሚገባ ማጣራት፣ አካባቢውን ደግሞ ምናልባት የወንዝ ዳርቻ እንዲሁም የተለያዩ ነገሮችም ወደፊት ይነካዋል አይነካውም፣ እንዲሁም ኮሪደር ልማትስ ወደፊት በዚህ አካባቢ ይታሰባል ወይስ ምንድን ነው የሚለው ደግሞ በሚገባ ሳታጣሩ አትግዙ። እንግዲህ ይህን ነው የምንመክረው። ታዲያ አያት አካባቢ ያሉት የዛሬ ቤት መረጃዎቻችን ቪላ ቤቶች በርከት ብሎ የሚገኙበት አካባቢ ነው። ቪላ ቤት እንግዲህ አሁን ካልገዛችሁ መቼም አታገኙም። በአብዛኛው የሀገሪቱ ወይም የአዲስ አበባ አካባቢ የቪላ ቤት ፍቃድ ወደፊት የሚሰጥበት እድል ጠቧል ማለት ነው። እንግዲህ አይሰሩም ማለት ነው ማለት። ስለዚህ ቪላ ቤት አሁን ለጊዜው በቅናሽ ገዝታችሁ ወደፊት እያፈረሳችሁ ወይም ደግሞ እናንተ እየሸጣችሁ ብትወጡ የሚያዋጡ የቤት መረጃዎችን የምንነግራችሁ። 225 ካሬ ሜትር ዘመናዊ ቪላ የዛሬው የመጀመሪያው መረጃችን ነው። ይህ 225 ካሬ ሜትር ቪላ ቤት የሚገኝበት አካባቢ በጣም ቆንጆ ነው። ሁሉም ነዋሪዎች ገብተው የሚገኙበት ተመሳሳይ የቪላ ቤት አይነቶች የሚታዩበት አካባቢ ነው። ኮብልስቶን መንገድ ገና አልሰሩም፣ ሊሰሩ ግን በዝግጅት ላይ ናቸው። ታዲያ ይህን ቤት እንግዲህ መብራት፣ ውሃ፣ ሁሉም ነገሮች ተሟልተውለታል። በውስጡ ደግሞ ሁለት መኪኖችን ግቢ ውስጥ ማስቆም የሚችል እንዲሁም አነስተኛ green area እና ሰፊ ሳሎን ከ open kitchen ጋር እንዲሁም ሶስት መኝታ ቤቶችን ዋና ቤቱ ላይ የምታገኙ ሲሆን ሰርቪሱ ላይ ደግሞ ሁለት መኝታ ቤቶች እንዲሁም አንድ ተጨማሪ የውጭ traditional kitchen cabinet ተገጥሞለት በተጨማሪም የውጭ ሻወር ቤት ያለው ሲሆን በአጠቃላይ እንግዲህ ይህ ቤት ማለት ነው አምስት መኝታ ቤት መሆን የሚችሉ ክፍሎች እንዲሁም ሁለት kitchen እና አንድ ሰፊ ሳሎን እንዲሁም ሶስት መታጠቢያ ቤቶችን ይዟል ማለት ነው። ስለዚህ አምስት መኝታ ቤት የሚያስፈልጋችሁ ከሆነ ይህ ቤት በጥሩ ዋጋ ቀርቦላችኋል። ዲጂታል ካርታ ነው። ፋይሉንም አጣርታችሁ ግዙ። 22 ሚሊዮን ብር የመጨረሻ ተብሏል። እንግዲህ ውስን ድርድር ሊኖርላችሁ ይችላል። ወሳኝ በ cash ብቻ የምትገዙ ካላችሁ ይህ ቤት እንግዲህ ያዋጣችኋል። 225 ካሬ ሜትር ነው። በአካባቢው ወይም በዚህ ቤት በቅርብ ርቀት የሚገኙ ባሳለፍነው ወር በ23 በ24 የተለያዩ ቪላ ቤቶች የተሸጡበት አካባቢ ነው። እዚህ አካባቢ ብትመጡ እንግዲህ ይህም ቪላ ቤት ብቻ ነው በዚህ ዋጋ የምታገኙት። ሌሎችን ከዛ በላይ ማየት ከፈለጋችሁ ደግሞ ቀድማችሁ ደውላችሁ ማየት ትችላላችሁ ማለት ነው። ከዚህ በመቀጠል ወደ ሌላኛው የአያት አካባቢ ዛሬም ቆንጆ ቤት አምጥተናል። ይህ የምታዩት ደግሞ 241 ካሬ ሜትር ቪላ ቤት ሲሆን ከአያት ወደ ጣፎ በሚወስደው አካባቢ ከዋና አስፓልት ትንሽ ገባ ብሎ site ኡ ዘመናዊ አይደለም እንግዲህ የሚገኝበት አካባቢ። ከዛ ውጭ ግን ብትገዙት ያዋጣል። ምክንያቱም site ኡ መቀየሩ መልማቱ የማይቀር ስለሆነ ማለት ነው። ምናልባት Site ኡ አለመልማቱ ለእናንተ ለቤት ገዢዎች ቆንጆ ነው ማለት ነው። ዋጋውን ቀንሶ ታገኙታላችሁ። ስለዚህ ቤቱን ገዝታችሁ site ኡን ደግሞ ከአካባቢው ነዋሪ ጋር በመቀናጀት ተባብራችሁ ማልማት ይጠበቅባችኋል። ታዲያ የቤት 241 ካሬ ሜትር ቪላ ቤት ሲሆን ዋናው ላይ አራት መኝታ ቤት እንዲሁም ሶስት ሰርቪስ እና ሁለት ተለቅ ተለቅ ያሉ ከዛ ውጭ አነስ ያሉ ሶስት የቤት መኪኖችን ማቆም የሚያስችል ግቢ ያለው፣ ፋይሉም የተሟላ ነው። እናንተም እንግዲህ ፋይሉንም እንደነገርናችሁ ከዛ ውጭ ይህን ቤት ለሽያጭ ያቀረቡበት ዋጋ 15 ሚሊዮን ብር ነው እንግዲህ ለሽያጭ ቀርቦ የሚገኘው። ውድ አድማጭ ተመልካቾቻችን እንግዲህ ይህን ቤት 245 ካሬ ሜትር በዚህ ቤት በዚህ ዋጋ ማግኘት እጅግ በጣም ያልተለመደ ነው። ስለዚህ ይህን ቤት መግዛት የምትፈልጉ ለማንኛውም የእምነት ተከታይም መሆን የሚችል ነው። መታችሁ አይታችሁ ተደራድራችሁ ግዙ። ሶስተኛው የአያት ቤት መረጃችን ልውሰዳችሁ። አያት አካባቢ በጣም ቆንጆ site መኖር የምትፈልጉ፣ በነባር ፋይል በዲጂታል ካርታ የሚገኝ ቤት የምትፈልጉ ካላችሁ ይህ ቤት አሁን አይደለም የተሰራው፣ ትንሽ ቆየት ያለ ነው። ነገር ግን ዘመናዊ ቆንጆ ቤት ነው። የሚገኘው በአያት ሎሚያድ ሱፐር ማርኬት ገባ ብላችሁ የምታገኙት ለማንኛውም ለፕሮቴስታንትም ሆነ ለክርስትና እምነት እንዲሁም ለእስልምና እምነት ተከታይ መሆን የሚችል ነው። ምክንያቱም በዚህ ቤት በቅርብ ርቀት ላይ ሁሉም የእምነት ቦታዎች ይገኛሉ ማለት ነው። ስለዚህ አምስት መኝታ ቤት ያስፈልገናል ካላችሁ እንግዲህ ይህ ቤት 150 ካሬ ሜትር ነው። እጅግ በጣም በፍጥነት መሸጥ የተፈለገ ብር ተፈልጎ ለገበያ የወጣ ቤት ነው። ይህ ቤትም ቅናሽ ታይቶበታል። ቆንጆ ከባለፈው አንድ ሳምንትና 2 ሳምንት ለእኔም እንግዲህ መረጃውን አቅርቤላችሁ ነበር። ድጋሚ ማስተካከያ ስለተደረገ ዛሬ ይዘንላችሁ ቀርበናል ማለት ነው። 150 ካሬ ሜትር ስፋት ያለው compound ውስጥ ያለ ምርጥ የመኖሪያ መንደር ላይ አሁን ባዶ ቤት ነው። ይህን ቤት እንግዲህ ብትገዙት ያዋጣል። ባዶ ቤት ነው። ማከራየት ብትፈልጉ ራሳችሁ መግባት በጣም ወሳኝ ነው ማለት ነው። ግቢው ሁለት የቤት መኪኖችን ተለቅ ተለቅ ያሉ እንደ ሃይሉክስ አይነት ነገሮችን ረዘም ያለ መኪኖችን ማለት ነው ማቆም ይችላል። እንግዲህ ሁለት መኪና 150 ካሬ ሜትር ላይ በነፃነት ማለት ነው። ከዛ ውጭ ዋናው ላይ ሶስት መኝታ ቤቶች የጋራ ሻወር ቤት ያለው ነው። Open kitchen የለውም ሳሎኑ። ከዛ ውጭ ሰፊ kitchen አለ፣ traditional kitchen ማለት ነው። ካቢኔት ተገጥሞለት ትልልቅ ካሬዎች ላይ የሚገነባ የ kitchen ቤት ስፋት ይዞ የሚገኝ ነው። ሁለት ሰርቪሶች ላይ መኝታ ቤቶች አሉት። ከዛ ውጭ የሰርቪሶቹ የራሳቸው የሆነ የውጭ ሻወር ቤትም ተዘጋጅቷል። እንዲሁም መሬት ላይ 3000 ሊትር ታንከር እንዲሁም ቤቱ ላይ ማለት ነው የቤቱ ላይ ከፍ ተደርጎ እንደተለመደው የሮቶ ማስቀመጫ ላይ 2000 ሊትር በአጠቃላይ 5000 ሊትር ውሃ ቢጠፋ ቢኖር የማያሳውቅ ነው። ከዛ ውጭ መብራትም የተሟላ ነው። ስለዚህ ይህን ቤት የምትፈልጉ 17 ሚሊዮን ብር የመጨረሻ ዋጋው ነው። ካሁን በፊት ይህ ቤት ለሽያጭ የቀረበበት 18.5 ተብሎ ነበር። አሁን ግን 17 ሚሊዮን ብር ዝቅ ተደርጎ ቀርቦላችኋል። ፋይሉ ከምንም በላይ የምትወዱት አካባቢውም site ኡ የለማ ነው። ኮብልስቶንም ሆነ ምንም ይህ ቀረው የማያስብል አካባቢ ነው። ውድ ኢትዮጵያውያን ትክክለኛ ቤት ፈላጊ ከሆናችሁ ይህም ቤት መታችሁ ግዙት፣ ይሆናችኋል፣ ይጠቅማችኋል። እንግዲህ ወደ ሌላኛውና አራተኛው የቤት መረጃ ስወስዳችሁ ሰሚት አካባቢ በርካታ በቅናሽ የሚገኙበት አካባቢ ነው። እንግዲህ ሰሚት አካባቢም የኮሪደር ልማት የመልሶ ማልማት ነፃ የሆነ አካባቢ ነው። በርካታ አካባቢዎቹ ሰሚት ላይ ተገንብተው እጅግ በአዲስ አበባ ውስጥ ተመራጭ ከሆኑት አካባቢ ለመኖሪያነት ተመራጭ የሆኑ ትምህርት ቤቶች ለልጆች በጣም ዘመናዊ ዘመናዊ ትምህርት ቤቶች የሚገኙበት አካባቢ እንዲሁም በርካታ የንግድ ማዕከላት፣ በርካታ መዝናኛዎች ወጣ ገባ ብላችሁ አካባቢውን ብትቃኙ የሚገርምና እይታው የሚያምር አካባቢ ነው። እንግዲህ መንግስት እጅግ በጣም ትልቅ ገቢም ያገኝበታል ተብሎ የሚታሰበው አካባቢ ሰሚት ነው። በርካታ የንግድ ማዕከሎችን እየተገነቡበት ያለ አካባቢ አሁንም ተገንብተው አገልግሎት እየሰጡ ያሉ አካባቢ ነው። እዚህ አካባቢ ቤቶችን ብትገዙ ደግሞ ያዋጣል። ብታከራዩ ጥሩ ብር፣ ብትኖሩበት ደስ ብሏችሁ የምትኖሩበት ስለሆነ 200 ካሬ ሜትር ቪላ ቤት በ18 ሚሊዮን 500 ሺህ ብር ለሽያጭ ቀርቦ ይዘንላችሁ መጥተናል። ሰሚት አካባቢ ነው። እንግዲህ ቁምሳጥን ካቢኔት የተገጠመለት 100% ሁሉም ነገር ግንባታው ያለቀለት ቤት ነው። ይህን ቤት እንግዲህ ፋይሉንም አጣርታችሁ ተደራድራችሁ በጥሩ ዋጋ ገዝታችሁ መኖር የምትፈልጉ ነገ ዛሬ ሳትሉ ብትመጡ ሌሎች ዘመናዊ ቤቶች እስካሁን ያልተገባባቸው ጥሩ ጥሩ ቤቶች compound ውስጥ ያሉ ምርጥ ቤቶች እጃችን ላይ ይገኛሉ። ከዛ በተጨማሪ ሌላኛውና የመጨረሻው የዕለቱ መረጃችን በዚሁ ሰሚት አካባቢ ለሽያጭ የቀረበ ቆንጆ ቤት አምጥተንላችኋል። ይህ ቤት ደግሞ 300 ካሬ ሜትር ፎቅ ነው። Ground plus one plus terrace ተደርጎ የተሰራ በጣም ገራሚ ነው። ይህ ቤትም በባንክም በ cash ም መግዛት የምትፈልጉ እንግዲህ ይህን ቤት መታችሁ እዩት፣ ትወዱታላችሁ። በአጠቃላይ 37 ሚሊዮን ብር ለሽያጭ ቀርቦ የሚገኝ ቤት ነው። እንግዲህ ውድ አድማጭ ተመልካቾቻችን በውስጡ በርካታ መኝታ ቤቶች እንዲሁም ሻወር ቤቶችን በጥሩ ሁኔታ የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ታስበው የተሰሩ የመኪና ማቆሚያ፣ ሰፊም ሳሎን እንዲሁም kitchen ቤታቸውን በጥሩ ሁኔታ የተሰራ ነው። ቤት እንፈልጋለን ሰፋ ያለ ካሬ ካላችሁ ይህን ቤት በቪላ ቤት ዋጋ ነው ማለት ነው። መታችሁ እዩትና ተደራደሩ። እንግዲህ ባንክ 13 ሚሊዮን፣ cash 27 24 ሚሊዮን ብር ነው። ይቅርታ፣ በአጠቃላይ 37 ሚሊዮን ብር ለሽያጭ የቀረበበት ዋጋ ነው። ውድ ኢትዮጵያውያን፣ በመጨረሻ ደረጃ የምነግራችሁ በባንክ መግዛት የምትፈልጉ ካላችሁ ምናልባት ዲጂታል ካርታ ሆኖ AA00 ቢሆን ቶሎ ሊዞርላችሁ ይችላል ስሙ። ከዛ ውጭ ግን ምናልባት ለሚኩራ ላይ በባንክ የምትገዙ ሰዎች እጅግ በጣም ረዘም ያለ ጊዜ የስም ማዞሪያ ጊዜ ይወስድባቸዋል። ወደ ሌሎች ክፍለ ከተማዎች እንደ ንፋስ ስልክ፣ የካ፣ ቂርቆስ አሊያም ወደ ኮልፌ ቀራኒዮ ምናልባት በእነዚህ አካባቢ ቤቶችን በባንክ መግዛት የምትፈልጉ ብትገዙ የተሻለ ነው። ምክንያቱም ለሚኩራ ላይ በኢካርታ የተሰሩ አብዛኛ ካርታዎች ስማቸው ቶሎ እየዞረ አይደለም። እንግዲህ ውድ ኢትዮጵያውያን በውጭም በሀገር ውስጥ ያላችሁ ሻጮች፣ በተለይ ሻጮች እንግዲህ በባንክ የምትሸጡ ቆም ብላችሁ አስቡ። ለሚኩራ ላይ ቶሎ ስም አይዞርም፣ እንዳትጉላሉ ወይም ደግሞ እንግዲህ ጥሩ ቀብድ መውሰድ አለባችሁ ማለት ነው። Cash ኦችም ቶሎ አያልቅላችሁም፣ ጥንቃቄ እንድታደርጉ፣ ቶሎ አያልቅላችሁም ስም መዞሩ ማለት ነው። የዛሬው የቤት መረጃችን እንግዲህ ይህን ይመስላል። ከተመቻችሁ ለወዳጅ ዘመዶቻችሁ ይህን መረጃ share ብታደርጉልን በትክክል መሬት ላይ የቀረቡ የሚሸጡ፣ ያልተሸጡ፣ እጃችን ላይ ያሉ የሚሸጡ የቤት መረጃዎችን ነው እያቀረብን ያለ ነው። ታዲያ ውድ አድማጭ ተመልካቾቻችን የሚሸጥ ቤት ያላችሁ አድርሱን። ቤት መግዛት የምትፈልጉ አዲስ ቲዩብ ላይ በርካታ መረጃዎችን እየገባችሁ ማየት ትችላላችሁ። የዛሬ ቤት መረጃችን በዚህ ጨርሰናል። ሰላም ሁኑ።